ተጨማሪ መሳሪያ ስለሚሆን የኢትዮጵያ ቴሌቪዥን ጣቢያ መርቀን ስንከፍት ደስ ይለናል።
የኢትዮጵያ ቴሌቪዥን ከ1957 ጀምሮ እስካሁን በደስታም ሆነ በሐዘን፣ በክፉም ሆነ በደግ አብሯችሁ የዘለቀ የኢትዮጵያውያን የበኩር ድምፅ።
የሕዝብ ተወካዮች ምክር ቤት ሀገራዊ የምክክር ኮሚሽን አዋጅን አጸደቀ። ኢትዮጵያ በተቸገረች ጊዜ የታየው ሰፊ የዲያስፖራ ተሳትፎ ሀገርን በኩራት ያስቀመጠ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። የምዕራብ እዝ የመከላከያ ሰራዊት አባላት በየግንባሩ ታሪክ የማይረሳው ገድል እየፈጸሙ መሆኑን የእዙ አዛዥ ሜጀር ጀነራል መሰለ መሰረት ገለጹ። የሚሉት ከሰዓቱ ዜናዎቻችን መካከል ግንባር ቀደሞቹ ናቸው። ጤና ይስጥልን። በድጋሚ እንደምን አመሻችሁ። 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እነሆ። ከዋናው ስቱዲዮ እኔ መሰለ ገብረሕይወት፣ ከወልዲያ ጊዜያዊ ስቱዲዮ ደግሞ ሰለሞን አበጋዝ ዜናዎቹን የምናቀርብላችሁ ይሆናል። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት ሀገራዊ የምክክር ኮሚሽን አዋጅን በአብላጫ ድምፅ አጸደቀ። ተስፋዬ ጫኔ ተጨማሪ ዘገባ አለው።
የጋራ መግባባትን የሚፈልጉ ሀገራዊ ጉዳዮችን በውይይት ለመፍታትና ኢትዮጵያን ወደ አዲስ ምዕራፍ ለማሸጋገር የጋራ ምክክር መድረክ ለማዘጋጀት ስራዎች ሲከናወኑ ቆይተዋል። የጋራ ምክክር ሂደቱን በበላይነት የሚመራውን ኮሚሽን ለማቋቋምም ረቂቅ አዋጅ ተዘጋጅቶ ውይይት ሲደረግበት ቆይተዋል። በተለይ ደግሞ ጉዳዩን በዝርዝር የተመለከተው የሕግ የፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴም ከተለያዩ የህብረተሰብ ክፍሎች ተጨማሪ ሀሳቦችን በማካተት ለሕዝብ ተወካዮች ምክር ቤት አቅርቦ አጸድቋል። የሕዝብ ተወካዮች ምክር ቤት አባላትም የኮሚሽኑ መቋቋም እንደ ሀገር የጋራ ተግባቦትን የሚፈልጉ ጉዳዮችን ለመፍታት አበርክቶ የጎላ በመሆኑም የአዋጁን መጽደቅ እንደ መልካም ጅምር ተቀብለውታል።
ለአንድ ሀገር ልማት፣ ብልጽግና፣ አብሮነት፣ civic solidarity በጣም ወሳኝ ነው። ይህ ነገር ሊሆን የሚችለው ደግሞ ዜጎች ሲወያዩ፣ ያለ ገደብ መነጋገር ሲችሉ፣ ያለምንም ቅድመ ሁኔታ ስለዚህ አገር ያገባኛል የሚል ሁሉ እድል አግኝቶ ሲወያይ ስለሆነ ይህኛው ሰነድ ለዚህ ምቹ ሁኔታ ይፈጥራል።
መግባባት ያልተፈጠረባቸው የተለያዩ አይነት ፖለቲካ ድርጅቶችም ተፎካካሪ ፓርቲዎችም የተለያየ አይነት ሀሳብ ይዞ የሚቀርቡባቸውን ጉዳይ እና እነዚህን መሰረታዊ በሆነ መልክ ሰብሰብ አድርጎ አንድ ወጥ ወደ ሆነው ሀገራዊ ግብ ሊያመራን የሚችል ነገር ሊፈጥር ይችላል።
የኢትዮጵያ ሀገራዊ የምክክር ኮሚሽን በቀጣይ በርካታ ኃላፊነቶችን መወጣት እንዳለበት ያሳሰቡት የምክር ቤቱ አባላት ለዚህ ደግሞ ገለልተኛነቱ ላይ ጠንካራ ስራዎች መስራት ይገባል ብለዋል። በሌላ በኩል ደግሞ በዚህ የምክክር መድረክ ላይ የሚሳተፉ አባላት የኢትዮጵያን እንደ ሀገር የመቀጠል እምነት ያላቸው መሆን አለባቸውም ሲሉ ጠቁመዋል።
ሀገር መቀጠል ላይ መስማማት አለበት። መጀመሪያ ማንም አካል ወደ ምክክር ለመምጣት አገሩ መቀጠል ላይ መስማማት አለበት። አገር መቀጠል ላይ ያልተስማማ አካል ወደ ምክክር መምጣት የለበትም የሚል የግል አስተያየት ስላለኝ ነው።
ገለልተኛ የሆኑ ኮሚሽነሮችን ማቋቋም ከተቻለ በሀገሪቷ ውስጥ ያለውን ጫፍ ረገጥ የሆኑ፣ አክራሪ የሆኑ፣ whatever በጣም የተለያዩ ጽንፎችን የያዙ ዋልታ ረገጥ የሆኑ ጉዳዮችን ለመሰብሰብ የሚያስችል አቅም ይፈጠራል የሚል አመላካች የሆነ ነገር አለው ማለት ነው።
በሌላ በኩል ደግሞ አዋጁ በፍጥነት መጽደቅ የለበትም የሚሉና ጉዳዩን ከድርድር ጋር ግንኙነት ስለመኖሩ የግልጽነት ጥያቄ በምክር ቤቱ አባላት በኩል ተንጸባርቋል።
ምናልባት ጦርነቱ ይቁም ተብሎ የታሰበው የተወሰነውን ውሳኔ ግምት ውስጥ አስገብተን መንገድ ላይ ቶሎ ይህን አዋጅ አጣድፎ አጽድቆ ወደ ድርድርና እርቅ በሚባል ሰበብ ህወሓትንና ሌሎች አካላትን ወደ ጠረጴዛ ለማምጣት ታስቦ ይሆን ወይ?
ህዝባችን ከዚህ ከወራሪ ቡድን ጋር ድርድር ሊያደርግ ነው ወይ መንግስት የሚል ትልቅ ቁጣና ነገሮች ስለነበሩት ይህንን እኔ አሁንም በዚያ መንገድ ማብቃትም አለበት ብዬ አላስብም።
ሀገራዊ አካታች ሀገራዊ ምክክሩ እንዴትና ለምን የሚለውንን በሀገር ደረጃ ለሕዝባችን በጣም ግልጽ እንዲደረግ በምን ሁኔታ አይታችሁታል ቋሚ ኮሚቴው የሚለውን ነገር አንድ ጥያቄ ነው ያለኝ።
ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱም አዋጁ ከድርድር ጋር የሚያገናኘው ነገር የለም ሲሉ ተናግረዋል።
ተከበረው ምክር ቤት የተነሳ ውይይትና ድርድር የሚለው አንድ አዋጅ ውስጥ እንደምታውቁት ትርጓሜ የሚሰጠው አዋጅ ውስጥ ባሉ ቃላት መነሻ ነው። አዋጃችን ላይ በዚህ ረቂቅ አዋጅ ላይ ስለ ድርድር የሚያወራ ጉዳይ በሌለበት ስለ ድርድር ትርጓሜ መስጠት አስፈላጊ ነው ብሎ ቋሚ ኮሚቴው አላመነም። ምክንያቱም ስለ ሀገራዊ ምክክር ነው እኛ እያወራን ያለ ነው። ድርድር እንዴት ብለን ነው እዚህ ላይ ትርጉም ሰጥተን ልንሄድ ምንችለው? ምክንያቱም ስለ ድርድር የሚያወራ ጉዳይ አይደለም አዋጁ የሚደነግጋቸው አንቀጾች በሙሉ ብታዩ አንድም ቃል ስለ ድርድር የሚያወራው ነገር በሌለበት ድርድር ብለን ትርጓሜ የምንሰጥበት አንዳችን ምክንያት ሊኖር ስለማይችል በዚህ ልክ አላየነውም።
አዋጁ በፍጥነት እንዲጸድቅ መደረጉ ያሉትን ተደራራቢ ሀገራዊ ችግሮች አስመልክቶ አፋጣኝ ውይይት ለመጀመር ያስችላል ያሉት ሰብሳቢዋ በውይይት የተገኙት ሀሳቦችም ይህንን የሚደግፉ መሆናቸውን አስረድተዋል።
አደራ ፈጥኖ ይሄ ኮሚሽን ተቋቁሞ ወደ ተግባር ተገብቶ ለዚች ሀገር ልንደርስ ይገባል፣ ሁላችንም ሚናችን ልንወጣ ይገባል በሚል ነበር ሲንጸባረቅ የነበረው። ከወቅታዊነት አንጻር ወቅቱ አይደለም በሚል በዘረጋ ነው የህዝብ አስተያየት ማሰባሰቢያ መድረክ ላይ ሲነሳ አላየንም። መፍጠን አለበት፣ ትናንትና መሆን ሲገባው ሳይሆን ቀርቶ የዘገየ ነው። ስለዚህ ፍጠኑ የሚል ከህዝብ የተገኙ አካላት ሲያነሱልን እንደነበረ ለማንሳት ነው።
በረቂቅ አዋጁ ላይ ሰፊ ውይይትን ያደረገው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባ በ13 ተቃውሞና በአንድ ድምፀ ታቅቦ በአብላጫ ድምፅ አዋጁን አጽድቆታል።
በዚሁ ዛሬ በጸደቀው የብሔራዊ ምክክር ኮሚሽን አዋጅ ዙሪያ አስተያየት እንዲሰጡን ዶክተር ከይረዲን ተዘራን ከአዲስ አበባ ዩኒቨርሲቲ social anthropology መምህርን እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ ዶክተር።
ደህና ቆዩ።
እንግዲህ ዛሬ የሕዝብ ተወካዮች ምክር ቤት የዚህ የብሔራዊ ምክክር ኮሚሽን አዋጅን አጽድቋልና ይሄ አዋጅ በተለይ ሕዝቦችን ወደ አንድነት ለማምጣትና በሚያግባቡን ጉዳዮች ላይ ጉዳዮቻችንን ከመፍታት አኳያ ምን አንድምታ ይኖረዋል?
አመሰግናለሁ። እንግዲህ ያው ኢትዮጵያ በጣም ረጅም የፖለቲካ ታሪክ ያላት ናት። በጣም ረጅም እድሜ ያላት ናት። 3000 ዓመት እድሜ ያላት ታሪክ ያላት ሀገር ናት። የእድሜዋን ልክ ያህል ደግሞ በፖለቲካ ባህላችን ላይ ያልዳበረ በጣም የቆዩ case ኦች አሉ። እነዛ case ኦች ለረጅም ጊዜ የቆዩ ጉዳዮች አሉብን። እየተንከባለሉ ያደሩ case ኦች አሉን። በዓለም ላይ በጣም የሚያኮራ ገድል የሰራ ነው ልክ ያህል ደግሞ በዛው ልክ ደግሞ የሚያግባቡን ነገር ግን ከተወሰነ ከውክልና ተያይዞ ከአንዳንድ case ኦች ላይ የሚነሱ ጉዳዮች በአንድም በሌላ መልኩ ያለንን አቅም ያህል እንዳንወጣና በአንድም በሌላ መልኩ እያደረ እየተንገራገጨ ጉዳት ሲያመጣብን አይተናል። በተጨማሪም ደግሞ በአጭር ጊዜ ደግሞ በቅርብ ጊዜ ባለፉት 30 40 ዓመታት ደግሞ እንደዚሁ በረጅም ጊዜ የገነባናቸውን የአብሮነት እሴቶች የሚፈታተኑ ከባባድ የሆኑ የፖለቲካ ሂደቶች አሳልፈናል። አሁን ህወሓትን ጨምሮ እንከተለው የነበረው የፖለቲካ ሀሳቤ ኢትዮጵያዊ የአብሮነትን እሴት፣ ኢትዮጵያ አብሮ የመነጋገርን እሴት፣ አብሮ የመኖርን እሴት የጎዳው ስለሆነ እነዚህ ሁለቱ ተዳምረው በሀገራችን ላይ እዚህም እዛም የሚታዩ የሀገራዊ ያለመግባባት ጉዳዮች ላይ እንዲከሰቱ አድርጓልና እንዲህ መሰል አዋጆች እነዚህ ያደሩ በጣም ለረጅም ጊዜ የቆዩ አንዳንድ case ኦችን ወደፊት በማምጣት በቅርብ ጊዜም የተፈጠሩትም እንደዚሁ ሊያግባቡን የሚችሉ ጉዳዮች ይህን ስል በጣም ያሳዝናል። ምክንያቱም ከ90% በላይ ኢትዮጵያውያን በጣም የሚያግባቡን፣ በጣም የሚያሳስሩ በጣም ድንቅ ነገሮች አሉ። አለድል ሆነና የተከተልናቸው የፖለቲካ እሴቶች እነዛን ቁጭ አድርገው አብረን ደግሰን እንኳን አደረሳቸው የተባባልንበት ሳይሆን ስንተላለፍ የተነካከንባቸውን ታሪኮች አጉልቶ በማውጣት ልክ እንደማይተዋወቁ የቅርብ ጊዜ አድርጎ የሰጡ ሂደቶችን ለመፍታት ብቸኛው መንገድ መሰል የሆኑ platform ኦች ናቸውና እኔ ለረጅም ጊዜ ሲጠይቅ የነበረ በጣም የቆየ ትልልቅ ጉዳዮችን ፊት ለፊት አምጥተን ለመወያየት ህዝቡ የሚጠይቅ የነበረው መንግስትም በተለያየ መልኩ promise ያደርገው የነበረ ስለሆነ ዛሬ የጸደቀው አዋጅ እነዚህን ጉዳዮች ሁሉ ወደዚህ በማምጣት ህዝባችን የነበረውን እሴት ተጠቅሞ እንዲወያይና ጉዳዮቹን ፈቶ በእድሜያችንን በሚመጥን መልኩ 3000 ዓመት እድሜያችንን በሚመጥን መልኩ ችግሮቻችንን እየተወያየን እየፈታን የሚጠበቅብንን ታሪካችንን ያለንን ሀብት እምቅ አቅማችንን በሚመጥን መልኩ እንድንሄድ ለማስቻል ይሄ ድንቅ የሆነና ታሪካዊ የሆነ ውሳኔና አዋጅ ነው ብዬ ነው ማምነው።
እንደው ምናልባት እዛ አንድ ጥያቄ ላንሳና ይህ ያለን ኢኮኖሚያዊ ማህበራዊ እሴት አለ፣ በውይይት የመፍታት እሴቶች አሉን እኛ ኢትዮጵያውያን። ምናልባት ለውይይቱ ያለው አበርክቶ ምን ይሆን?
አዎ፣ ትልቁ ነገር ይሄ ነው። እኔም እንደ አንድ ባለሙያና መላው ኢትዮጵያዊ ይህንን እሴት በጣም ይሳካል ብለን ከምናምንበት አንዱ ራሱ የተቋቋመበት መንገድ አንዱ በጣም independent ሆኖ ነጻ ሆኖ የሚሄድበት መንገድ ነው። ሁለተኛው ግን ትልቁ ground ኡ ነው፣ bedrock ኡ መሰረቱ ኢትዮጵያውያን ችግሮችን የመፍታት ባህል አለን። በጣም የሚደንቅ ነው። እኛ ከአድዋ እኮ በጣም የምንኮራው ምንድን ነው? እነዚህ ነባር እሴቶቻችን በመቆየታቸው ናቸው። በጣም የሰው ልጅ ተጋጭቶ የተለያየ ጉዳት ተፈጥሮ በድንበር ተጋጭ የተለያየ case ኦች ያጋጥም በዛፍ ስር ቁጭ ብለን በገዳ ስርዓት፣ በጃርሱማ፣ በሽምግልና፣ በተለያዩ ሴራዎች፣ በስልጤ ሴራ፣ በጉራጌ ሴራ፣ በየጆካ ሴራ፣ በሀዲያ መሰል፣ በአፋር መዳአ፣ እንደዚሁም ደግሞ ሄር በሚባለው ሶማሌ ምኑ ልበል፣ በሁሉም በምስራቅም በምዕራብም በሰሜኑ በደቡብ ኢትዮጵያ ክፍላችን ላይ ቁጭ ብሎ የመወያየት ባህል ለኢትዮጵያውያን በትምህርት ሳይሆን የረጅም ልክ የ state ቅድም ያልኩን የመንግስታችን እድሜ ያህል ድረስ አብሮን የቆየ ነውና ይሄ መወያየት ባህል ያለ ነው። ካለመናገር ደጃዝማችነት ይቀራል ይባል የለ፣ በመናገር ውስጥ ሁሉ ነገር እንደሚፈታ ሴቶቻችን፣ ንግግሮቻችን፣ አባባሎቻችን የሚነግሩን ድንቅ ሴቶች ያሉን ህዝቦች ነንና ይሄን የመሰለ በመወያየት ላይ በመነጋገር ላይ ከታች አንስቶ broad based በሆነ መልኩ ችግሮቻችን ቁጭ ብለን ለመወያየት በእርግጠኝነት አንዱ የስኬት መሰረት ሆናል ብዬ የምልህ አሁን ያሉት ማህበረ ባህላዊ ሴቶቻችን ምስጋና ይገባቸውና ለቅድመ አያቶቻችን እነዚህ ነባር ሴቶቻችን ጉዳዮቻችን በነገራችን ላይ እዛው እኮ ተገዳድለን እዛው ተነካክተን እንኳን ቁጭ አድርጎ ገዳይና የገዳይ ቤተሰብ ቁጭ አድርጎ አስታርቆ በአንድ ብልኮ በአንድ ብርጭቆ እያጣጡ የምንፈታበት case ነውና ያደሩ የ200 የምናምን ዓመቱ case ኦቻችን ለመነጋገርም ሆነ ባለፈው 30 ዓመት የመጡብን ጉዳዮችን ተወያይተን ለመፍታት እነዚህ ሴቶቻችን ታላላቅ አባቶቻችን እኛ የክርስትና ቀድመን የተቀበልን ሀገር ነን። በሌሎቹ መንገድ አይደለ የመጣው፣ እንግዶችን የተቀበል ቀሳውስት የተቀበልን ሀገር ነን። እስልምናም ከመካ ቀጥሎ የተቀበልን ነን። ሌሎችም እሴቶቻችን ዋቂፈናም ብታየው ሀገሩ ነው እና እነዚህ እሴቶቻችን አሁን የተወሰነውን ይሄን አዋጅ ለማስፈጸምና ኮሚሽኑ በቀጣዩ በጣም ድንቅ በሆነ መልኩ የሚጠበቅብን ታሪካዊ ኃላፊነት ለመወጣት የሚያስችሉ ማህበረ ባህላዊ እሴቶቻችን ናቸው ብዬ አምናለሁ። እነዚህ ተስፋ ሰጪ ናቸው ብዬ አምናለሁ።
ጥሩ። ምናልባት እንደው ይህ አዋጅ ስኬታማ እንዲሆን፣ ብሔራዊ ውይይቱ ስኬታማ እንዲሆን የባለድርሻ አካላት ሚና ምን መሆን አለበት? የሚል ባጭሩ ይመልሱ።
እሺ፣ ይሄ በጣም ትልቁ ነገር ይሄ ነው። እኛ ኢትዮጵያውያን ሰሞኑ የመጡብን እነዚህ ሁሉ ርብርቦችን ያቆምነው በአንድነታችን ነው። ከፍተኛ እኮ ርብርብ ተደርጓል። ይሄን ችግር ለሌላ ሀገር copy paste ተደርጎ ቢሰጥ ይችለው ነበር ወይ ብሎ ማሰብ ተገቢ ነው። ድንቅ ኢትዮጵያዊ አንድነታችን አሁን አባይ ግድብ ትልቁ hardware ነው፣ ኢትዮጵያውያን ማገናኛ ማለት ነው። ይሄም national flagship project አድርጎ መውሰድ ነው። ሀገርን መድንን የሚያመጣ ከጀርባውም ከፊት ለፊቱም እንዲሳካ አሁን የተጀመረው በጣም ከፍ ያለው ኢትዮጵያዊ ስነ ልቦና አንድነታችን፣ ችግራችን መፍቻ። በነገራችን ላይ ኢትዮጵያውያን እኮ ሌላም እናስታርቃችሁ ብንል ሌላ እናግራችሁ ቢባል እኮ እሺ አንልም። ድንቅ እሴት አለን። እኛው በእኛው የምንጠቀምበት ድንቅ ኮሚሽን ስለሆነ መላው ኢትዮጵያዊ ጉዳዩን በጉዳዩ የሚፈታበት የራሱ ባህል ስላለው ውይይቶቻችን የሚያጋጥሙ ነገሮች ካሉን በጣም ዘርፈ ብዙ የሚያገናኙ ነገሮች በጣም ኢምንት ናቸው። እውነት ለመናገር 90 ምናምን በመቶዎቹ የሚያሳስሩ በጣም ጥቂት ነገሮች ናቸው። ካለፉ ዓመቶች ተንከባለው ሌሎች እነሱ ላይ ውሃ እየደፉኛል ለማባላት የሚሞክሩት ነውና መላው ኢትዮጵያዊ ይሄ ጊዜ እዚህ ጋር የደረስንበት ጊዜ ይሄ ዓለምን ያስደመመ ዲያስፖራ፣ ዓለምም ያስደመመ ታላላቅ ሀገራትን የቅርብ የሩቁትም big actors ን አንገት ያስደፋ ኢትዮጵያዊ በዚህ በጀመረው አንድነት ከሄደ በእርግጠኝነት ሌላ ማንም ባለቤት ስለሌለው the only እንትኑ ብቸኛው የዚህ ጉዳይ stakeholder ባለቤቱ ኢትዮጵያዊ ነውና ኢትዮጵያዊ ልክ በጀመረው ለአባይ ያለን ያህል የአይን ብሌን ያህል ይሄን የምንጠብቀው ነገር ከሆነ በእርግጠኝነት የተሳካ ሆኖ መላው ኢትዮጵያዊ ነገሮች ሁሉ ነገር ፋይል ገብተው ተዘግተው በሚደንቅ መልኩ አዳዲስ ነገሮችን እየፈታን በምንፈልገው መልኩ ሀገራችን ከፍ ማድረግ እንችላለን ብዬ አምናለሁ። መላው ኢትዮጵያዊ ይህን አጋጣሚ ደግሞ እንደሚወጣም ትልቅ እምነት አለኝ።
ዶክተር ከይረዲን እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
ዜናዎቻችን ይቀጥላሉ። የሚኒስትሮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ በተለያዩ ጉዳዮች ላይ የተዋሱ ውሳኔ አሳለፈ። የሕዝብ ተወካዮች ምክር ቤት በ2014 በጀት ዓመት በስራ ላይ እንዲውል 561.7 ቢሊዮን ብር ማጽደቁ ይታወሳል። ይሁንና በሀገራችን በተከሰተው ጦርነት ምክንያት ተጨማሪ ወጪ በማስፈለጉና ከኢኮኖሚ እንቅስቃሴ አኳያ የሚሰበሰበው ገቢ አሁን ያለውን የክፍያ ጥያቄ ለማስተናገድ አስቸጋሪ ሁኔታ ፈጥሯል። እንዲሁም ወቅቱ የፈጠረውን የተጨማሪ ወጪ ፍላጎት በበጀት ሽግሽግ ለማስተናገድ ስላልተቻለ የተጨማሪ በጀት ጥያቄና የወጪ አሸፋፈን ማስተካከያ ተግባራዊ እንዲሆን የገንዘብ ሚኒስቴር የውሳኔ ሀሳብ አቅርበዋል። ምክር ቤቱም በቀረበው አጀንዳ ላይ ከተወያየ በኋላ ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስነዋል። በሌላ በኩል ደግሞ የሀገር ውስጥ የነዳጅ ችርቻሮ መሸጫ ዋጋ የዓለም አቀፉን ዋጋ በሚያንጸባርቅ መልኩ እየታየና በየጊዜው እየተከለሰ ወደ ሸማቹ እንዲተላለፍ ባለመደረጉ በአሁኑ ወቅት ከፍተኛ የሆነ ዕዳ በዋጋ ማረጋጊያ ፈንዱ ላይ እየተከማቸ ይገኛል። በመሆኑም ጎልተው የሚታዩ ችግሮችን ለመቅረፍ የነዳጅ ግብይት ሪፎርም በሀገር ደረጃ በእቅድ ተይዞም እየተከናወነ ነው። በአሁኑ ጊዜ እየሰፋ የመጣውን በፖሊሲ ያልተደገፈ የነዳጅ ድጎማ ከተመረጡ ተሽከርካሪዎች በሂደት ለመቀነስና ለማስቀረት የሚያስችል የዋጋ ማስተካከያ ጥናት በማድረግ የቀረቡ የውሳኔ ሀሳቦችን ለመተግበር የሚያስችል የአሰራር ስርዓት ተዘጋጅቶ ቀርቧል። ምክር ቤቱም የውሳኔ ሀሳቡ ከዛሬ ጀምሮ ከ6 ወር የዝግጅት ምዕራፍ በኋላ ተፈጻሚ እንዲሆን ወስነዋል። በተጨማሪም ምክር ቤቱ የነዳጅ የውጤቶች ዋጋ ግንባታና ትርፍ ህዳግ አሰራር የውሳኔ ሀሳብ ላይ ተወያይቷል። በአሁኑ ጊዜ በስራ ላይ ያለው የነዳጅ ዋጋ ማሻሻያ የሚኒስትሮች ምክር ቤት በሰጠው ውሳኔ መሰረት ላለፉት 25 ዓመታት በስራ ላይ ቆይቷል። ስለሆነም በመንግስት የተሰጠውን የፖሊሲ አቅጣጫ በተጠናከረና ውጤታማ በሆነ አኳኋን ለመተግበር እንዲቻል ነባሩ አሰራር ያለበትን ክፍተት ለመፈተሽና ማስተካከል አስፈላጊ ሆኖ ተገኝቷል። ስለሆነም ላለፉት 25 ዓመታት በስራ ላይ የነበረውን አሰራር በማሻሻል ወጥነትና ግልጽነት ያለው የአሰራር ስርዓት መዘርጋት በማስፈለጉ የውሳኔ ሀሳቡ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም ከዛሬ ቀን ጀምሮ በስራ ላይ እንዲውል ወስነዋል። ማዕድንና ኤነርጂ ሚኒስቴር በድንጋይ ከሰል ማዕድን ልማት ላይ ከ8 ድርጅቶች ጋር በሚያደርገው ስምምነቶች ምክር ቤቱ የተወያየበት ሌላው አጀንዳ ነው። በተለያዩ የኢትዮጵያ ክፍሎች የሚገኙ የድንጋይ ከሰል ማዕድናትን አዋጭ በሆነ መንገድ በከፍተኛ ደረጃ የማምረትና የማበልጸግ ስራ በ8 ኩባንያዎች የሚከናወን ሲሆን ኩባንያዎቹ ባቀረቡት የፕሮጀክት እቅድ መሰረትም በአንድ ዓመት ጊዜ ውስጥ ሀገራዊ ፍላጎትን ማሟላት የሚችል ምርት እንደሚያመርቱም ይጠበቃል። የፕሮጀክቶቹ ስምምነቶች ለመንግስትና ለአካባቢው ሕዝብ የሚያበረክቱት አስተዋጽኦና ሌሎች ዝርዝር ጉዳዮች ተካተው ለምክር ቤቱም ቀርበዋል። ምክር ቤቱም በቀረበው ስምምነት ላይ ከተወያየ በኋላ ስምምነቶቹን የማዕድንና ነዳጅ ሚኒስቴር እንዲፈራረም ወስኗል። ምክር ቤቱ የማህበረሰብ አቀፍ የጤና መድህን ረቂቅ አዋጅ ላይም ተወያይቷል። የማህበረሰብ አቀፍ የጤና መድህን ስርዓት አስቀድሞ በሚደረግ አነስተኛ መዋጮ የጤና አገልግሎት ወጪ የሚሸፈንበት ስርዓት ሲሆን የከፍተኛ ወጪ ስጋትን በመቅረፍና ፍትሐዊነትን በማረጋገጥ ሁሉም እንደ ህመሙ የጤና አገልግሎት ተጠቃሚ እንዲሆን የሚያስችል ነው። በመሆኑም ከዚህ ቀደም ስርዓቱ የሚመራበት በአዋጅ ደረጃ የወጣ የህግ ማዕቀፍ ያልነበረ በመሆኑ በፌዴራልና በክልል የአስተዳደር እርከኖች በተበታተነ መልኩ ሲሰራባቸው የነበሩትን የህግ ማዕቀፎች ወጥ ማድረግ አስፈልጓል። በማህበረሰብ አቀፍ የጤና መድህን ትግበራ ሂደት በፌዴራልና በክልል አስፈጻሚ አካላት መካከል ግልጽ የስራ ክፍፍል እንዲኖርና በተቀናጀና በተናበበ ሁኔታ ስርዓቱን ለመተግበር እንዲቻል ፍትሐዊ የጤና አገልግሎት አጠቃቀም እንዲኖር ለማድረግ ረቂቅ አዋጁ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ይጸድቅ ዘንድ ወደ ህዝብ ተወካዮች ምክር ቤት መርቶታል። ሌላው የኢትዮጵያ ኢንቨስትመንት ሆልዲንግስን ዓላማና ተግባር ለመወሰን በወጣው የሚኒስትሮች ምክር ቤት ረቂቅ ደንብ ላይም ምክር ቤቱ ተወያይቷል። የኢትዮጵያ ኢንቨስትመንት ሆልዲንግስ በዋናነት በሀገሪቱ ውስጥ ያሉ በርካታ የመንግስት ሀብቶችን ወደ አንድ ተቋም በመሰብሰብና ውጤታማ የኩባንያ አስተዳደር በመፍጠር ከእነዚህ ሀብቶች የሚገኘውን ኢኮኖሚያዊ ጥቅም በከፍተኛ ደረጃ በማሻሻልና ሀብቶቹን አሟጦ በመጠቀም የሀገሪቱን ኢኮኖሚያዊ እድገትና ተወዳዳሪነት በከፍተኛ ደረጃ የሚያሳድግ ስትራቴጂካዊ የልማትና ኢንቨስትመንት መሳሪያ እንዲሆን ታሳቢ በማድረግ ደንቡ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርበዋል። ምክር ቤቱም በደንቡ ላይ በስፋት ከተወያየ በኋላ በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስነዋል።
ሀገር በተስፋ ጸዳል ፈክታ ከብራ ተልቃ የልጆቿን መምጫ ቀን ስትናፍቅ አይቀርም። እንኳን ደህና መጣችሁ። የኢትዮጵያ ንግድ ባንክ በያሉበት በመቅረብ የሀገር ቤት ቆይታው የሰመረ እንዲሆን በሆቴሎችና በመዝናኛ ቦታዎች በሚገኙ forex ATM ማሽኖቻችን ገንዘቦን መመንዘር እንዲሁም ዓለም አቀፍ ካርዶን በሁሉም የባንካችን ATM እና POS ማሽኖቻችን ላይ መጠቀም ይችላሉ። ለሀገሮ ያሎትን ፍቅር በተግባር ለመግለጽ ከውጭ አገር የሚልኩትን ገንዘብ በባንካችን የ SWIFT አድራሻ CBETETAA ከ16 በላይ በሚሆኑ የገንዘብ አስተላላፊ ድርጅቶች በኩል እንዲሁም በትዊንስ የገንዘብ አስተላላፊ በኩል በቀጥታ ወደ ባንካችን ሂሳብና በ WorldRemit ወደ CBE ብር ሂሳብ መላክ ይችላሉ። ባንካችን በረጅም ጊዜ የክፍያ ዘመን እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና እንዲሁም ለኢንቨስትመንት የሚውሉ የብድር አማራጮችን አዘጋጅቷል። በድጋሚ እንኳን ወደሚወዷት ሀገሮ በሰላም መጡ። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢትዮጵያ በተቸገረች ጊዜ የታየው ሰፊ የዳያስፖራ ተሳትፎ ሀገርን በኩራት ያስቀመጠ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። የመንግስትን ጥሪ ተቀብለው ወደ ሀገር ቤት ለመጡ ዳያስፖራዎች የእንኳን ደህና መጣችሁ ስርዓት ተከናውነዋል። አዝመራ ሞሴ።
በተለመደው ሴራቸው ኢትዮጵያን ጠልፎ በመጣል በረዥሙ እጃቸው ሊዘውሯት የተመኙ አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ ጫናቸውን ባበረቱበት ወቅት በእነዚህ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በአንድነት የየሀገራቱን አስተዳደር ፊት ለፊት በመቃወም የኢትዮጵያን እውነት በዓለም አደባባይ አሳይተዋል። ይህም ኢትዮጵያ ሁለንተናዊ አሸናፊነት እንድታገኝ ከፍተኛ ሚና ተጫውቷል። እናም ዲያስፖራው ማህበረሰብ ለሀገሩ ለፈጸመው አኩሪ ተግባር ምስጋና ያቀረቡት ጠቅላይ ሚኒስትር አብይ አህመድ ዲያስፖራው በነቂስ ኢትዮጵያን እንዲጎበኝ ጥሪ ማቅረባቸውን ተከትሎ ብዙዎቹ አዲስ አበባ መግባት ጀምረዋል። በአዲስ አበባ ከተማ ወዳጅነት አደባባይ በተካሄደው የእንኳን ደህና መጣችሁ መርሃ ግብርም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ኢትዮጵያ በተቸገረች ጊዜ የታየው የሕዝባችን ተሳትፎ ሀገርን በኩራት ያስቀመጠ ነበር ብለዋል።
በየዘመኑ በውድ ልጆቿ ትብብርና አይበገሬነት የተደቀኑባትን ፈተናዎች ሁሉ እያለፈችና መሰናክሎችን እየተሻገረች እዚህ የደረሰችው እናት ሀገራችን ኢትዮጵያ ዛሬም ማኅፀነ ለምለም የጀግኖች መፍለቂያ አምባ መሆኗን በተግባር አረጋግጣችኋልና ሀገርና ወገን በእናንተ የተሰማው ኩራት ስገልጽ በታላቅ ደስታ ነው። ባለፉት ጥቂት ዓመታት በተለይም ባለፈው አንድ ዓመት የዲያስፖራው ማህበረሰብ በሀገሩ ጉዳይ መሪ ተዋናይ በመሆን በዓለም አቀፍ አደባባይ ቅሬታውን ሲገልጽ፣ ፍትህን ሲማጸን፣ እንዲሁም ያልተገቡ ጣልቃ ገብነቶችን አክርሮ ሲኮንን ቆይቷል። በዚህ እጅግ ኮርተንባችኋል፣ እናከብራችኋለን።
አሸባሪው ወራሪ ኃይል ከታሪካዊ ጠላቶቻችን ጋር በማበር ያልፈጸመው የጥፋት ተግባር የለም ያሉት አቶ ደመቀ መኮንን በጀግኖች አኩሪ ገድል ህልማቸው ሳይሳካ መቅረቱንም ተናግረዋል።
ኢትዮጵያውያን ዛሬም እንደ ትላንቱ ለሀገራቸው ልዕልናና ሉዓላዊነት ደማቅ መስዋዕትነት ከፍለዋል። ጀግናው የመከላከያ ሰራዊታችንና የክልሎች ኃይሎች ዘመን ተሻጋሪ ጀግንነት ፈጽመዋል። አሁንም እየፈጸሙ ነው። ኢትዮጵያዊነት ይህ ነው። የፈጸማችሁት ጀግንነትና ያደረጋችሁት ትግል የዚህ ታላቅ አገር ህዝባዊ የሉዓላዊነት ተጋድሎ አካል ነውና ልትኮሩ ይገባል።
ኢትዮጵያ ለልጆቿ ያቀረበችውን ጥሪ ተከትሎ በጎ ምላሽ በመስጠታችሁ ልትመሰገኑ ይገባል ያሉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም ኢትዮጵያ በምትፈልጋችሁ ሰዓት በአንድነት የፈጸማችሁት ገድል ታሪክ የማይረሳው ነው ብለዋል።
ኢትዮጵያን ለማፍረስ የተባበሩት የውጭና የውስጥ ኃይሎች ኢትዮጵያ ላይ በሐሰት ክስ እውነቷን ሲያዛቡ፣ የተለያዩ ማዕቀቦች ሲጥሉባት፣ ጦርነት በየአቅጣጫው ሲከፍቱባት፣ no more ብላችሁ በቃ እያላችሁ በያላችሁበት በዲያስፖራ ታሪክ ተሰምቶ በማያውቅ ሁኔታ ለሀገራችሁ ያሰማችሁት ነጎድጓዳማ ድምፅ ከኢትዮጵያ አልፎ የአፍሪካውያን ንቅናቄ በማድረግ የፈጸማችሁት ገድል ታሪክ የማይረሳው ትልቅ አሻራ ነው። በዚህም ኢትዮጵያ ታመሰግናችኋለች። ኢትዮጵያ በመላ ልጆቿ ጥረትና ተጋድሎ አሸንፋለች። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
አዲስ አበባ እንግዶቿን ተቀብሎ ለማስተናገድ ዝግጁ ስለመሆኗም ከንቲባዋ ተናግረዋል።
አዲስ አበባ ኢትዮጵያም የአቅሟን አስተባብራ ቆይታችኋለች። የተዋበም አድርጋ አሳምራ ለእናንተ ብላለች። ግን የምናጎለው እየታገሳችሁ፣ በምናጠፋው እየመከራችሁ፣ አገልግሎቱን ሳይሆን የአገልግሎቱን ባለቤት እናታችሁ ኢትዮጵያን የከተማችሁን አዲስ አበባን ሁኔታ እያሰባችሁ እናንተም የሁኔታው ሁሉ አካል ሆናችሁ እንድትቆዩ በዚህ አጋጣሚ ጥሪ ላደርግላችሁ እወዳለሁ።
የኢትዮጵያ ዲያስፖራ በቅርብ ዓመታት ያሳየው ሀገር ወዳድነትና ለሀገር ጥብቅና መቆም ጠንካራ የዲያስፖራ ማህበረሰብ እየተገነባ ስለመሆኑ አመላካች መሆኑን የተናገሩት ደግሞ ዶክተር መሐመድ እድሪስ የኢትዮጵያ ዲያስፖራ ኤጀንሲ ዳይሬክተር ናቸው።
በዚህ በዛሬው ዕለት ድልድዮቻችን በዝተውና ጠንክረው፣ በመካከላችን ሊገነቡ የታሰቡ ግንቦች ደግሞ መሰረት አጥተው፣ ለኢትዮጵያ ሕልውና ሁላችንም በጋራ ዳግም የምንነሳበት አዲስ ምዕራፍ እንደሚሆን ባለሙሉ ተስፋ ነኝ።
ዲያስፖራዎች በኢትዮጵያ ቆይታቸው የተለያዩ መርሃ ግብሮችን እንዲሳተፉ ዝግጅት ተደርጓል።
ይህ በእንዲህ እንዳለ ወደ ሀገር ቤት ለመጡት ዲያስፖራዎች 24 ሰዓት አገልግሎት የሚሰጥ አዲስ የዲያስፖራ ማዕከል በመስቀል አደባባይ ተከፈተ። ማዕከሉ ዲያስፖራው የሚፈልገውን መረጃ ከማግኘት ባለፈ የአንድ መስኮት አገልግሎት የሚያገኝበት መሆኑን ከንቲባ አዳነች አቤቤ ገልጸዋል። ጌቱ ላቀው።
ወደ ሀገር ቤት የሚመጡ ዲያስፖራዎች ይጠቀሙበታል የተባለ አዲስ የዲያስፖራ ማዕከል በመስቀል አደባባይ ተከፍቷል። ይህ ማዕከል ለዲያስፖራው መረጃዎችንና አማራጮችን የሚያገኙበት እንዲሆን ታስቦ የተከፈተ መሆኑም ተገልጿል።
ለዲያስፖራ እንግዶቻችን መቀበያ information center እና አንዳንድ discussion ኦች ቢፈልጉ እዚህ መጥተው information ይወስዳሉ፣ መወያየትም ይችላሉ። ጉብኝትም የሚያደርጉባቸውን ቦታዎች ካሉ እኛ guide እንድናደርጋቸው ጊዜያዊ ለአንድ ወር አዲስ ዲያስፖራ call ብለን ያቋቋም።
በውጭ ሀገራት የተለመደው የአንድ መስኮት አገልግሎት በአዲስ አበባ መከፈቱ ዲያስፖራው ያለ እንግልት የሚመካከሩበትና የፈለጉትን መረጃ የሚያገኙበት እንዲሆን ታስቦ ነው የተዘጋጀው።
ዲያስፖራው የሚፈልገውን information at one center, everybody መስቀል አደባባይ እያለን የምንጠራው ከክብር ትሪቡን አጠገብ ካልክ በ1970፣ በ1980፣ በ1990 የተሰደደው ትውልደ ኢትዮጵያዊ እችን ቦታ፣ እችን center ጠንቅቆ ያውቃታል።
ማዕከሉን በይፋ ከፍተው ጉብኝት ያደረጉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ማዕከሉ እንግልትና ውጣ ውረድን የሚያስቀር መሆኑን ጠቅሰዋል። እንዲህ ያለው አገልግሎት የኢትዮጵያን እውነት ለመግለጥ ሲጥሩ ለነበሩ ቢያንስ እንጂ የሚበዛ አለመሆኑን ተናግረዋል።
የእናት ሀገራችሁን ጥሪ አድምጣችሁ አክብራችሁ ስለመጣችሁ እጅግ በጣም ደስ ብሎናል። ከሁሉ በላይ ለኢትዮጵያ በጭንቅ ቀን በችግር ቀን እውነታን ያሰማችሁላት፣ ዓለም እንዲረዳት አተያዩንም ጭምር እንዲያስተካክል በማድረግ በኩል ትልቅ ሚና የተጫወታችሁ እናንተ የኢትዮጵያ የቁርጥ ቀን ልጆች ስለሆናችሁ እዚህ እናንተን በክብር ስንቀበል ታላቅ ደስታ ይሰማናል። ቤታችሁ ነው። 24 ሰዓት ክፍት ነው። በየትኛውም ሰዓት መጥታችሁ ምን አገልግሎት እንደምትፈልጉ፣ ወዴት መሄድ እንደምትፈልጉ፣ እዛ በምትፈልጉበት ቦታ ላይ አስቀድማችሁ አገልግሎት ለማግኘት ምን ምን መረጃ ማሟላት እንዳለባችሁ ቀለል ባለ ሁኔታ በአንድ መስኮት መረጃ የምታገኙበት የእናንተ ማዕከል ነው።
ማዕከሉ ለ24 ሰዓታት አገልግሎትን ለዲያስፖራው የሚያቀርብ ሲሆን ከመረጃውም ባለፈ የመመካከሪያ ቦታም እንደሚሆን ከንቲባዋ ገልጸዋል።
መረጃ ማግኘት ብቻ ሳይሆን ተጨማሪ እርዳታም የምታገኙበት ነው። የምትፈልጉትን አገልግሎት አገልጋዮች በዚህ ስፍራ ላይ አዘጋጅተናል። ከዛ ተነስታችሁ ዋና ልትሰሩበት የምትፈልጉትን ዝንባሌ ልትወስኑ የምትችሉበት ማዕከል እንዲሆን ተደርጎ ነው የተደራጀው። በጽሁፍም ባለሙያዎችም የበለጠ ማብራሪያ ይሰጡበታል። ለእናንተ ቆይታችሁን ቀለል ለማድረግ ያስችላል ብለን እናምናለን። ከሁሉ በላይ ደግሞ አዲስ አበባ ብዙ አዳዲስ ገጽታዎች ይዛ ጠብቃችኋለች። እነኚህን የአዲስ አበባን አዳዲስ ገጽታዎች ለመጎብኘት መረጃውን በመጀመሪያ እዚህ ማግኘት ተገቢ ይሆናል። በቆይታችሁም የሚኖራችሁ ዋና ዋና ፕሮግራሞች ምን እንደሆኑ እዚሁ ተደራጅተዋል። የዲያስፖራ ኤጀንሲም ከዚሁ ከማዕከል አደረጃጀት ጋር በጋራ በቅንጅት የተሰራ ስለሆነ ቆይታችሁ ምቹ ይሆናል ብለን እናምናለን። የሚጎድል ነገር ቢኖርም ደግሞ ቤታችሁ ነው። ቅሬታ ቢኖራችሁ አገራችንን እንዲያርገን ብናሳድጋት ብንለውጣት ብትሉ አስተያየታችሁን በጣም ስለምንፈልገው መዝገብ ተዘጋጅቷል። አስተያየት እዚህ እንድታስቀምጡልን እንፈልጋለን።
የመንግስትን ጥሪ ተከትሎ ወደ ሀገር ቤት እየመጡ ያሉ ዲያስፖራዎች የሚኖራቸውን መርሃ ግብሮች ለማወቅ፣ የግል ጉዳያቸውን ለመምከርና በኢትዮጵያ በምን ዘርፍ እንሳተፍ ብለው ለማሰብ የሚያስችለው ይህ ማዕከል በዓላትን ጨምሮ ለ24 ሰዓታት አገልግሎት ይሰጣል ተብሏል።
የዲያስፖራው ማህበረሰብ በሚኖረው ቆይታ ሀገራዊ ምርቶችን በመግዛትና በማስተዋወቅ የበኩሉን ድጋፍ እንዲያደርግ የአዲስ አበባ ከተማ አስተዳደር ጥሪ አቀረበ። በእንጦጦ ፓርክ የተጀመረው የባዛርና ኤግዚቢሽን መርሃ ግብር ለከተማዋ ነዋሪዎችና ለዲያስፖራው ማህበረሰብ ክፍት ተደርጓል። መለስ አምዴ።
በቀጣይ የሚከበሩ የገናና የጥምቀት በዓላትን ምክንያት በማድረግ ከውጭ ወደ ሀገር ቤት የሚገቡ የዲያስፖራ ማህበረሰብና የከተማዋን ነዋሪዎች ባሳተፈ መልኩ የተለያዩ ሰባት ቦታዎች የባዛርና ኤግዚቢሽን ዝግጅቶች ይከናወናሉ ተብሏል። ከነዚህ መካከልም በእንጦጦ ፓርክ የተዘጋጀው የባዛር አውደ ርዕይ በአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ በይፋ ተከፍቷል።
ይሄ እንጦጦ ፓርክ ባዛር እና ኤግዚቢሽን ከማዘጋጀታችንም ባሻገር በተለይም በውጭ የሚኖሩ ኢትዮጵያውያን ወደ ሀገራቸው ሲመጡ በዚህ ውብና ማራኪ ንጹህ አየር በሚገኝበት እንጦጦ በመንቀሳቀስ በአንድ በኩል የሀገራቸውን ባህል የሚያውቁበት፣ የሚተዋወቁበት፣ የሚገዙበት እድል መፍጠር፣ በሌላ መንገድ ደግሞ የተሰሩ መሰረተ ልማቶችን በመጎብኘት ራሳቸውን በከተማ ቆይታቸው ዘና የሚያደርጉበትን የመናፈሻ አገልግሎት የሚያገኙበትን ሁለቱም ባቀናጀ መንገድ የሚከናወን የባዛር እና ኤግዚቢሽን ፕሮግራም ነው።
ዲያስፖራው ማህበረሰብና ህብረተሰቡም በከተማዋ የሚዘጋጁ ባዛሮች ላይ የሚቀርቡ ሀገራዊ ምርቶችን በመግዛት ትብብር ሊያደርጉ ይገባል ያሉት አቶ ጃንጥራር፣ አምራቾችም የሀገር ውስጥ ምርቶችን ለማስተዋወቅ ይሄን ምቹ አጋጣሚ መጠቀም ይኖርባቸዋል ብለዋል።
ዲያስፖራው ብቻ ሳይሆን መላው ህዝባችን ደስተኛ በመሆን የአገሩን ምርት እየገዛ የአገሩን ምርት እየተዋወቀ እንዲቀጥል በዚህ አጋጣሚ ጥሪዬን እያስተላለፍኩ፣ በዚህ ባዛር የተገኛችሁ አምራች ኢንዱስትሪዎች በቆይታችሁ በአንድ በኩል ገቢ የምታገኙበት፣ በሌላ መንገድ ደግሞ ህዝባችሁን የምታስደስቱበትና ገበያችሁንና ምርታችሁን የምታስተዋውቁበት እንዲሆን እመኛለሁ።
በሌላ በኩል ዲያስፖራው ማህበረሰብ በሚኖረው ቆይታ የከተማዋ ነዋሪዎች የተለመደውን ቀና ትብብርና ድጋፍ እንዲያደርጉም ጥሪ አቅርበዋል።
ከአቀባበል ጀምሮ ሰላሙ እንዲከበር የዋጋ ጭማሪ ባለማድረግና ቆይታቸው የደስታና የፍቅር እንዲሆን በማድረግ ከዚህ በፊት የተለመደውን ጨዋነት ባህሪውን በማሳየት ከወንድሞቹ ከእህቶቹና ከአባቶቹ ጎን በመቆም በተለይም በዚች 15 ቀንና 20 ቀን ቆይታ ደስተኛ ሆነው እንዲመለሱ ማድረግ ይገባናል። ይህንንም በማድረግ የአዲስ አበባ ሕዝብ የተለመደውን ስነ ምግባር ባሟላ መንገድ እንደሚያስተናግድ ባለሙሉ ተስፋ ነን።
በዚህ የባዛርና ኤግዚቢሽን ዝግጅቶች ላይም የምርት ማስተዋወቅና የኢንቨስትመንት ፕሮግራሞችን ጨምሮ የተለያዩ መርሃ ግብሮች ይከናወናሉ ተብሏል።
በጦርነቱ ጉዳት የደረሰባቸውን ተቋማት መልሶ ለመገንባት በሚያስችሉ እንቅስቃሴዎች ውስጥ መሰማራታቸውን ወደ ሀገር ቤት የመጡ ዲያስፖራዎች ገለጹ። መቅደስ ጥላሁን በይፋዊ የዲያስፖራ አቀባበል ስነ ስርዓት ላይ ከተገኙ ዲያስፖራዎች ጋር ቆይታ አድርጋ ነበረ። ሀሳባቸውን ተከታትለን እንመለስ።
ልጅ ነኝ የባለ ውሉ አይኑ መነጥር ጠመንጃው።
እንደ አንድ ዜጋ እኔ በመልሶ ግንባታ ውስጥ አቅም የፈቀደውን ብዙም ላይሆን ይችላል፣ የእያንዳንዱ አጠራቅሞና አሰባስቦ በመልሶ ግንባታ ውስጥ በንቃት ለመሳተፍ ነው እኔ አንዱ ምለው። ሌላው ደግሞ እንዲህ የተዛባ መረጃ የሚሰራጭበትን ኢትዮጵያ ፍጹም የሰላም ሀገር አይደለችም የሚባልበትን ደግሞ ፕሮፓጋንዳ በማክሸፍ ለመላው ዓለም እድሉን አግኝተው ላለመጡት የሰላም ሀገር በመሆኗ እውነተኛና ትክክለኛ ገጽታዋን ሊያንጸባርቅ በሚችል መረጃውን ማሰራጨት።
እንግዲህ ከመጣሁኝ ባለፈው ሰኞ በ19 ሰኞ ነው እዚህ የገባሁት። ከገባሁ በኋላ በማግስቱ ወደ አፋር እሳት እኛስ የሚል ፕሮግራም ነበረን። እንዲሁም ደግሞ በጠቅላላ ያሰባሰብናቸውን የ medical ና እንዲሁም የተለያዩ ድጋፎችን ይዘን ወደ አፋር ሄደን ነበረ። በዛ ያየነው በጣም እጅግ ደስ የሚል ወኔ፣ ደጀንነት አይተናል ከአፋር ሕዝብ። ከዛ ባሻገር ግን በጣም ልብ የሚሰብር ይሄ የጁንታው ኃይል አሸባሪው በጣም ሰብአዊነት በጎደለው መልኩ በጣም ለሁሉም ሰው ሰው በመሆኑ ሊጠቀምባቸው የሚችሉ የጤና ተቋማት በብዙ መልኩ ወድመው ነው ያየነው። እኛ ይዘን የመጣነው መሰረታዊ የሆኑ የህፃናት መድኃኒቶችና እንዲሁም ደግሞ ለ oxygen concentrator እና ሌላ emergency ለሚሆኑ painkiller ኦች ነው ይዘን የመጣ ነው። እሱን በተዘጋጀው በ Ministry of Health በኩል እንዲያልፍ አድርገናል። ሌሎቹን ግን በ maternity ቀጥታ ለልጆች እና ለእናቶች የሚሆነውን ቀጥታ በሚሌ የባርባራ ሜይ ሆስፒታል እዛ አስረክበናል። ግን በጣም ብዙ በጣም ብዙ ስራ ይጠይቃል በዛ ጉዳይ።
3ና በ4 የሚገባ ግብረ ኃይል አለ። የመጣሁት ከዳላስ ቴክሳስ ነው። በጣም ጠንካራ community ያለበት ነው። በተለያየ ጊዜ ለአባይ ግድብም አሁን ለደረሰውም በተለያየ ጊዜ የምንችለውን አስተዋጽኦ አድርገናል። አሁንም ከሚመጣው ግብረ ኃይል ጋር ተመካክረን የተጎዱ አካባቢዎችን በምንችለው ወይ ትምህርት ቤት ወይ ጤና ጣቢያ ስፖንሰር አድርገን ለማሰራት ሀሳብ አለን።
በእኔ እንግዲህ በትምህርት በኩል ነው ያለሁት። በከፍተኛ ትምህርት ደረጃ ነው ያለነው። በቀደም በነበረ ስብሰባ ላይ ተሳታፊ ነበርኩኝ። በአምስት የአማራ ዩኒቨርሲቲዎችና በአንድ የሰመራ ዩኒቨርሲቲ ፕሬዚደንቶች ያቀረቧቸውን ሪፖርቶች አድምጫለሁ። እጅግ ልብ የሚሰብሩ ነገሮች አሉ። ዝርዝሩ እጅግ የሚያሳዝን ነው። በለጠ ትልቅ ስራ እንደሚጠብቀን ይጠይቃል። ይሄ የሚያነሳሳው አንድ ነገር አለ። ይኸውም በዓለም ላይ ያለን ብዙ ኢትዮጵያውያኖች በ academia ውስጥ፣ በ think tank ውስጥ፣ በ government ውስጥ ብዙ experience ያለ፣ ኔትወርክ ያለን፣ resource ያለን ሰዎች በአግባቡ እያንቀሳቀሱ እነዚህን የጠፉትን ብቻ ወደፊትም የምናስባቸውን ነገሮች መሰረት የምንጥልበት ሰዓት ነው ብዬ አስባለሁኝ።
ሃይማኖት ዘር ሳይከልለን ሁላችንም በአንድነት በእውነት ሰው ሁሉ በመረባረብ ያለውን ነገር በመስጠት፣ እንግዲህ እንዳልኩሽ ቅዳሜ ዕለት አንድ ፍራንክፈርት ያለ መድኃኔዓለም ቤተክርስቲያን ሄጄ ጠየቅኩኝ። እንዲሁም ደግሞ የፍራንክፈርት ወንጌላዊት ቤተክርስቲያን ጠየቅኩኝ ማለት ነው። እና ያደረጉልኝ ድጋፍ በጣም የሚደንቅ ነው። ሰውም ኤርፖርት ድረስ እየመጡ ክራንች ያመጡልኝ ሰዎች አሉ፣ ጓንት፣ የተለያዩ ነገሮች ማለት ነው። እና በጣም የሚደንቅ አንድነት ነው ያለው። ይህንን አንድነታችን ደግሞ ተጠቅመን ብዙ መስራት እንችላለን የሚል እምነት አለኝ።
ዘራፍ ዘራፍ የጀግና ልጅ ነኝ።
ይህ በእንዲህ እንዳለ የዲያስፖራ ማህበረሰብ የሰጠው ምላሽ አስደሳች መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ገለጹ። በአካል ከመምጣት ባሻገር ጉዳት ለደረሰባቸው ወገኖች ድጋፎችን ይዘው እየመጡ መሆናቸውን ሚኒስትር ዴኤታዋ ለኢትዮጵያ ቴሌቪዥን ገልጸዋል።
ጠቅላይ ሚኒስትራችን እንግዲህ ያስተላለፉት ጥሪ ለገና 1 ሚሊዮን ዲያስፖራ ወደ ሀገራችሁ ኑ ሲሉ ፈርጀ ብዙ ትርጉም አለው። የፖለቲካዊ ትርጉም አለው፣ ዲፕሎማሲያዊ ትርጉም እንዲሁም ማህበራዊ ትርጉም ያለው ጥሪ ነው። ይህንኑ ተከትሎ ዲያስፖራው እጅግ በጣም ከጠበቅነው በላይ ነው ምላሽ ያደረገው። በመላው ዓለም ያለ ኢትዮጵያዊ፣ ትውልደ ኢትዮጵያዊ ራሳቸውም በቡድንም በተናጠልም ኢትዮጵያ ወዳጆችንም በማስተባበር ወደ ሀገር ቤት በአካል መምጣት ብቻ ሳይሆን ቁሳቁሶችን በማሰባሰብ፣ ገንዘብ በማሰባሰብ ለዚህ ጥሪ ምላሽ እያደረጉ ያሉበት ሁኔታ ነው ያለው። ኤምባሲዎቻችንም ባሉበት ከኤምባሲዎቻችን ጋር በመተባበር እጅግ በጣም የሚገርም ንቅናቄ ነው እያደረጉ ያሉት።
ዲያስፖራ ማህበረሰብ ከጉብኝቱ በኋላ በሀገራቸው ስላለው እውነታ ለዓለም አቀፍ ማህበረሰብ በተሻለ ሁኔታ ያስረዳሉም ብለዋል። ከዚህም ባሻገር ጉብኝቱ ለወገናቸው የሚያደርጉትን ድጋፍ ከፍ ያደርገዋል ተብሎም ይጠበቃል ብለዋል አምባሳደር ብርቱካን።
ከሀገር ኢትዮጵያ ፈርሳለች ውጡ እያሉ ዜጎቻቸውን የሚቀሰቅሱ ሀገራት እንዳሉ ይታወቃል። ያለውን ተጨባጭ ሁኔታ ኢትዮጵያ ችግሯን መቋቋም መፍታት እንደምትችልና አሁን ያለው ተጨባጭ ሁኔታ ያለበትን ነባራዊ ሁኔታ መልሰው ለየሀገራቱ መንግስታት እና መምጣት ላልቻሉትም ዲያስፖራ አካላት ያስረዳሉ። ሁለተኛው ግን የወገንን የመደገፉ አሁን የተጀመረው ንቅናቄ መሬት የሚደርስበት፣ የተጎዱ ወገኖችን የሚደግፉበት ስራ ውስጥ ይገባሉ። ድጋፎችን የማሰባሰብ በአይነት፣ በገንዘብ፣ በእውቀት፣ በቴክኖሎጂ በመሳሰሉት እና ፈርጀ ብዙ ስራ ይጠብቃቸዋል። Assignment ወስደው ይሄዳሉ ሲመለሱ።
ተመልካቾቻችን፣ የዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። አበይት ዜናዎቹ እናስታውሳችሁ። የሕዝብ ተወካዮች ምክር ቤት ሀገራዊ ምክክር ኮሚሽን አዋጅን አጸደቀ። ኢትዮጵያ በተቸገረች ጊዜ የታየው ሰፊ የዲያስፖራ ተሳትፎ ሀገርን በኩራት ያስቀመጠ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። የምዕራብ እዝ የመከላከያ ሰራዊት አባላት በየግንባሩ ታሪክ የማይረሳው ገድል እየፈጸሙ መሆኑን ሜጀር ጀነራል መሰለ መሰረት ገለጹ።
ጀግኖች ለነጻነት፣ ያንቺም ጀግኖች ለአርነት።
ተመልካቾቻችን፣ አሁን ደግሞ ከወልዲያ ጊዜያዊ ስቱዲዮ ሰለሞን አበጋዝ ዜናዎቹን ያቀርብልናል። ወደ እሱ መራቸዋለሁ።
አመሰግናለሁ መሰለ። ጤና ይስጥልን ተመልካቾች፣ እንዴት አመሻችሁ? ከኢቲቪ ወልዲያ ጊዜያዊ ስቱዲዮ ዜናዎችን በመምራት ሰለሞን አበጋዝ አብሬያችሁ ቆያለሁ። ከእኛ ጋር ቆዩ። ወደ ቀዳሚ ዜና አልፋለሁ። ነጃሺ የበጎ አድራጎት ድርጅትና በሀገር ውስጥና በሀገር ውጭ የሚኖሩ የወሎ ተወላጆች 7 ሚሊዮን ብር ወጪ የተደረገባቸውን ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ አደረጉም። ድጋፉ የአሸባሪው የህወሓት ቡድን ወረራ ፈጽሞባቸው በቆየባቸው የሰሜን ወሎ አካባቢዎች ለችግር ለተጋለጡ ወገኖች የሚውል ነው ተብሏል። ሪፖርተራችን ዮሐንስ ፍስሐ ያዘጋጀውን ዘአማኑኤል መንግስቱ ያቀርቧል።
አሸባሪው የህወሓት ቡድን ወረራ ከፈጸመባቸው የአማራ ክልል አካባቢዎች መካከል ሰሜን ወሎ አንዱ ነው። የሽብር ቡድኑ በአካባቢው በፈጸመው ዘረፋና ግድያ ምክንያት ለችግር የተዳረጉ የህብረተሰብ ክፍሎችን ነጃሺ የበጎ አድራጎት ድርጅትና በሀገር ውስጥና በውጭ ሀገር የሚኖሩ የወሎ ተወላጆች ግምታዊ ዋጋቸው 7 ሚሊዮን ብር የሆኑ ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ አድርገዋል። በድጋፍ ርክክቡ ወቅት የነጃሽ በጎ አድራጎት ድርጅትን ወክለው ድጋፉን ያስረከቡት የድርጅቱ ሰብሳቢና የእርዳታ አስተባባሪ ኮሚቴ አባል ኡስታዝ ኢንጂነር በድሩ ሁሴን ከዚህ ቀደም መሰል ድጋፎችን ድርጅቱ እንዳከናወነና አሁንም ከችግሩ ስፋት አንጻር በድጋሚ ድጋፍ ማድረግ መቻሉን ገልጸዋል።
በነጃሽ በጎ አድራጎት ድርጅት ባለፈው ሳምንት አፋር ኤሎሃና ጋሳኪታ ከተሞች ላይ አድርሰን መጥተናል። አሁን ሶስተኛ ዙር ወልዲያ ተገኝተናል። እዚህ የምታዩቸው ትራኮች 1200 ኩንታል ዱቄት እና ወደ 420 ካርቶን ዘይት እንደዚሁም ወደ 55 ቦንዳ አልባሳትንና ጫማዎችን ይዘን ነው የመጣ ነው። በጠቅላላ ግምቱ ከ7 ሚሊዮን ብር ያላነሰ ጠቅላላ ሀብት ነው ይዘን መጠን አሁን ለኃላፊዎቹ ለማስረከብ የመጣ ነው።
በድጋፉ ወቅት 2.4 ሚሊዮን ብር ወጪ በማድረግ 800 ኩንታል ዱቄት ድጋፍ ማድረጋቸውን የተናገሩት በውጭ ሀገርና በሀገር ውስጥ የሚኖሩ የወሎ ተወላጆችን ወክለው ድጋፉን ያስረከቡት የሰሜን ወሎ ተወላጆች እርዳታና ድጋፍ ኮሚቴ ጸሐፊ አቶ ታመነ መኮንን ናቸው።
ከሐዋሳ ዱቄት ፋብሪካ ጋር ግንኙነት አድርገን ገዝተን በዛሬው ዕለት ይዘን መጥተናል። ይሄ ዘጠነኛ ዙር ነው። እንደ አጠቃላይ ስናየው የዞኑ እርዳታ አስተባባሪና ድጋፍ ሰጪ ኮሚቴ በበጎ አድራጎት በራሳችን ተነሳሽነት ተነስተን ያቋቋምነው ኮሚቴ እስካሁን 11.9 ሚሊዮን ብር የሚያወጣ የቁሳቁስና የደረቅ ሬሽን እርዳታ ለዚህ ለተጎዱ ለተፈናቀሉ ሰዎች ለማድረስ ጥረት አድርገናል። በአጠቃላይ ሰሜን ወሎ የፋይናንስ ምንጭ ሆኖ እንደ ወሎ ደግሞ እርዳታውን በጋራ ለመስራት ባደረግነው ስምምነት መሰረት እርዳታችን አሁንም ይቀጥላል። እኛ ህዝባችን በእግሩ ቆሞ ራሱን መርዳት እስከሚችል ድረስ ከህዝባችን ጎን የምንቆም መሆኑን ማረጋገጥ እፈልጋለሁ።
ድጋፉን የተረከቡት የሰሜን ወሎ ዞን ግብርና መምሪያ ምክትል ኃላፊ አቶ ተገኝ አባተ በአሸባሪው ቡድን ሳቢያ የተጎዳውን የአካባቢውን ህዝብ ከጎናችሁ ነን በማለታችሁ በዞኑ ስም ምስጋና ይገባቸዋል ብለዋል።
ማህበረሰባችን በጣም ተጎድቷል። በኢኮኖሚ ተጎድቷል፣ በሞራል ተጎድቷል። በበርካታ ችግሮች ጉዳት ውስጥ ያለ ማህበረሰብ ነው። ይህንን ጉዳትና ይህንን ችግር ግምት ውስጥ አስገብተው የነጃሽ በጎ አድራጎት ድርጅትና የሰሜን ወሎ ዞን የኮሚቴ አባላት በተለያዩ በተለይ በውጭም በሀገር ውስጥም የሚኖሩ አካላት ለዚህ ማህበረሰብ ድጋፍ ማምጣት አለብን ብለው ችግሩን ተረድተው እዚህ ድረስ አምጥተው ከጎናችሁ ነን አለን በማለታቸው እጅግ በጣም በሰሜን ወሎ ሕዝብ ስም ከሚገባ በላይ ምስጋናዬን ማቅረብ ፈልጋለሁ።
ድጋፉን ያስረከቡት ነጃሺ የበጎ አድራጎት ድርጅትና በሀገር ውስጥና በውጭ ሀገር የሚኖሩ የወሎ ተወላጆች የእነሱን አርአያ ሌሎችም ሀገርና ወገን ወዳድ ኢትዮጵያውያን እንዲከተሉ ጥሪያቸውን አቅርበዋል።
በአዲስ አበባና በውጭ ሀገር የሚኖሩ የሰሜን ወሎ ግዳን ወረዳ ተወላጆች በአሸባሪው የህወሓት ቡድን ወረራ ምክንያት ለችግር ለተጋለጡ የወረዳው ነዋሪዎች ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ አደረጉም። የአካባቢ ተወላጆች ከ600 ሺህ ብር በላይ ወጪ የተደረገባቸውን 120 ኩንታል የምግብ ዱቄትና አልባሳት ነው ድጋፍ ለሚያስፈልጋቸው ነዋሪዎች ያበረከቱት።
ከመንግስት ጎን ሆነን ሀገራችን ላይ የተጎዱ አቅመ ደካሞችን ባለን አቅም ለመርዳት የሰሜን ወሎ በሀገር ውስጥና በውጭ የሚኖሩ ተወላጆች ድጋፍ እንዳደረጉልን ጥያቄ አቅርበን ለ3 ወር ይሄን እንትን አዋቅረን አሁን ይቺ እርዳታ እንድንደርስ አድርገናል። ዱቄት 600,000 ብር የሚያወጣ ዱቄት ገዝተናል። ሌላ ደግሞ በርበሬ፣ አልባሳት እና የጤፍ ዱቄት አሁን በዓል ስለሆነ መጪውም ያው ይታወቃል። ጁንታ ባደረሰብን ነገር በርበሬ ምንም አይነት ነገር እዚህ ወረዳ ላይ ምንም ስለሌለ በኩባያም ቢሆን ለአንድ ቀን ለበዓል ወጥ የሚሆን አከፋፍሉልን ብለው ሰጥተውናል። ሽሮ ብቻ ወደ 70 ኪሎ ልከዋል። በርበሬም እንደዚሁ ወደ 60 ኪሎ ልከዋል።
የግዳን ወረዳ አስተዳዳሪ አቶ ባንቴ ምስጋና በበኩላቸው የአካባቢ ተወላጆች ላደረጉት ድጋፍ አመስግነው አሸባሪው የህወሓት ቡድን ባደረገው ወረራ ለከፋ ችግር ለተጋለጡ ዜጎች የሚደረገው ድጋፍ ተጠናክሮ ሊቀጥል ይገባል ብለዋል።
የሌላቸው ጧሪ የሌላቸው በመንግስት እየተደገፉ ሲኖሩ የነበሩ ማህበረሰቦች በእጅጉ ተጎድተው ቆይተዋል። ዛሬ ላይ የግዳን ወረዳ ተወላጆች በአዲስ አበባ የሚኖሩ በውጭም የሚኖሩ ይህን ድጋፍ አሰባስበው በማምጣታቸው ልባዊ ምስጋናችን በጣም ከፍ ያለ ነው የሚሆነው። ህዝባችን ለ5 ወር በጠላት እጅ ከመቆየቱ ጋር በተያያዘ ሰፊ ጉዳት ደርሶበታል። አሁንም ይሄ ድጋፍ ወደ 120 ኩንታል ዱቄት ነው የመጣው። ይሄ ድጋፍ ህዝባችን ካለው ስፋትና ችግር አኳያ የሚመጥን ነው ብለን አናስብም። እነሱ ያቅማቸውን ያላቸውን ደግፈዋል። ሌሎች አካባቢው ተወላጆች ግን በመደራጀት በተናጠልም የአካባቢያችን ህዝብ የደረሰበትን ስቃይና እንግልት የደረሰበትን ችግር ግምት ውስጥ በማስገባት የበለጠ ድጋፍ እንዲያደርጉልን ጥሪዬን ማስተላለፍ እፈልጋለሁ።
የአሸባሪው የህወሓት ቡድን ወደ ማሳቸው በመግባት ምርታቸውን ከመዝረፍ ባሻገር ኢሰብአዊ ድርጊቶችን መፈጸሙን የሰሜን ወሎ አርሶ አደሮች ገለጹ። አሁን ላይ ነፃ በመውጣታቸው የመኸር ምርታቸውን በመሰብሰብ ላይ መሆናቸውንም አርሶ አደሮቹ ለኢቲቪ ተናግረዋል። ሰለሞን ጸጋይ።
አርሶ አደር አበበ ትኩ በሰሜን ወሎ ዞን ሀብሩ ወረዳ ሲሪንቃ ቀበሌ ነዋሪ ናቸው። የ80 ዓመት አዛውንት የሆኑት እኒህ አርሶ አደር የህወሓት የሽብር ቡድን አካባቢያቸውን በወረረበት ወቅት በእርሳቸውና በቤተሰባቸው ላይ እንግልት ደርሶባቸዋል። በመኸር የእርሻ ወቅት የነበራቸውን አብዛኛው ሰብል በሽብር ቡድኑ ታጣቂዎች ታጭዶ ቢወሰድባቸውም የቀረችውን አዝመራቸውን ከአካባቢው ማህበረሰብ ጋር በመሆን ሰብስበው በመውቃት ላይ ናቸው።
ወደ እርሻ ስሄድ ቁጭ ብሎ ውሃ መንገድ ጠብቆ ይምጡ ይምጡ አለኝ። ለምን ስለው ብር አንጣ አለኝ። የምን ብር? አንጣ አንጣ ብያለሁ አለ። ኧረ እኔ ሽማግሌ ነኝ ብርም የለኝ ብዬ መንገድ ሰብሬ አጥዬ ሄድኩ። ሁሉን ነገር በመንገድ እየገፈፉ እየደበደቡ ነው የኖሩት። ጨካኝ ናቸው፣ አረመኔ የመጨረሻ።
ሌሎች የአካባቢው አርሶ አደሮችም በተመሳሳይ በሽብር ቡድኑ የተፈጸመባቸውን ኢሰብአዊ ድርጊት ይገልጻሉ።
በፈለጉት ሰዓት እንጀራ አንጡ ነው፣ በፈለጉት ሰዓት የሚፈልጉትን ነገር አንጡ ነው። እንጀራ ከሌለ ራሱ ቤት ውስጥ ገብተው ይሄ ትሪ ያለው ይሄ እንትን አለ ይሄ ወጥ አለው ክፈቱ ቤታችን እየተበረበረ ነው ስኖር የነበረው። በርበሬ በተቀረ በቃ እኛ አስፈጭተን በውድ ዋጋ አስፈጭተን የመጣን በርበሬ ግልብጥ አድርጎ በልቶብን ነበር የሚሄዱት። ከዛ ላይ በፈለግከው ሰዓት ወጥተህ በፈለግከው ሰዓት አዝመራ ሰብስበህ ወደ ቤትህ አዝመራ ለማልማት የምትሄድበት ወቅት የለም ነበረ። የምንገባው በቀን ነው፣ የምንወጣውም ቀን ነው። ጨለም ካለ የፈለጉትን ነገር ማድረግ ይችላሉ ማለት ነው። እና በተለይ ሊዘርፉ የሚፈልጉት ነገር በመሆኑ ሶስት አራት ሆነው የሆነ ቦታ ካገኙ አንተን ብር ካገኙ ይዘርፉሃል፣ ካላገኙ ደግሞ ደብድበውም ሁሉ የሚሄዱበት ሁኔታ እየተፈጠረ ስለነበር አሁን ይሄ መምጣቱ በጣም ደስ ብሎናል። በጣም ተደስተናል። እንግዲህ መጨረሻው ደግሞ የሚያምር ይሆናል እንጂ ሌላው በጣም በጣም በአሁኑ በአብይ በተለይ በጣም ተደስተናል። አሁን ነጻ ሆነን እየወቃን ነው። ነጻ ሆነን ሁሉን ነገር እያስገባን ነው።
አንድ በሬ አለኝ እዛ አካባቢ ያለው እንበላለን እያሉ ከቤት እየመጡ እየወሰዱ ሲያስቸግሩና ሲያስጨንቁኝ የኖሩ ሰው ነኝ እኔ። ከማንኛውም ከሞቱት በታች ማለት ነው ካሉት በላይ ሆኜ ተቀምጬ እያለቀስኩ የተቀመጥኩ ሰው መሆኔ እኔ በይፋ በሀገርም ያውቃል። እነሱ የሚሰሩ ስራ በጣም አስቸጋሪና ከባሪያ ነው የሚያደርጉት። በቃ የሰው ደም የጠማቸው 10 15 እየሆኑ አንድ ሰው ላይ መሳሪያ እየደገኑ አካላታችን መታየት በእግር ብረት ታስሬ ስሰቃይ የነበረ ሰው ይሄ የአካባቢው ሰው የምስክር ቃል መስጠት የሚችልበት ሁኔታ ነው ያለው እና በጣም ያሰቃዩንና ይገርፉን ያሰቃዩን ነበር። ዛሬ ደግሞ ነፃ ወጥተን እዚህ ቦታው መውቂያ የለም ነበረ። እዚህ ላይ መውቂያ የለም ነበረ። መጀመሪያ እዛ ውድገሳ አካባቢና እንትና ውጫሌ አካባቢ ላይ ያለ እንቅስቃሴው ማለት ነው ሊወቃ ሲል አይ ምንም አያስቀምጡም አያስወቁም ጭነው ትሄዳሉ በማለት ማለት ነው አንወቃም ብለን ነው ከዛሬ ያደረስ ነው።
የህወሓት የሽብር ቡድን ወረራ በፈጸመባቸው አካባቢዎች በርካታ ኢሰብአዊ ድርጊት እንደሚፈጽም የአካባቢው ነዋሪዎች ይገልጻሉ። እንግዲህ በሰሜን ወሎ ዞን ሀብሩ ወረዳ ሲሪንቃ የገጠር ቀበሌ በተመሳሳይ መልኩ የሽብር ቡድን ወረራ በፈጸመበት ወቅት የአርሶ አደሮችን ማሳ ያጭድ እንደነበር ወይም ዘርፎ ይወስድ እንደነበር እንዲሁም ፍየሎቻቸውና በጎቻቸውን እየወሰዱ እያረዱ ይበሉ እንደነበር ገልጸዋል። በዛ ላይም ሴቶችን ይደፍሩ እንደነበርም አርሶ አደሮቹ ተናግረዋል። በአሁኑ ሰዓት ግን አካባቢው ነጻ በመውጣቱ አርሶ አደሮቹ በዚህ መልኩ ሰብሰብ ብለው በመኸር ወቅት የዘሩትን ዘር በመውቃት ላይ ናቸው ማለት ነው። የሰሜን ወሎ ዞን ከህወሓት የሽብር ቡድን ነጻ መውጣቱን ተከትሎ የ2013-2014 የመኸር ምርት በመሰብሰብ ላይ ነው። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ወሎ ግንባር።
ተመልካቾች፣ ከኢቲቪ ወልዲያ ጊዜያዊ ስቱዲዮ የሰዓቱ ዜና ይኸው ነው። ሰለሞን አበጋዝ ነበርኩ። መልካም ምሽት ተመኘሁላችሁ። ወደ ዋናው አዲስ አበባ ወደሚገኘው ስቱዲዮ ልምራችሁ። መሰለ ይጠብቃችኋል። አመሰግናለሁ መሰለ።
አመሰግናለሁ ሰለሞን። የምዕራብ እዝ የመከላከያ ሰራዊት አባላት አሸባሪውን የህወሓት ቡድን በየግንባሩ ድባቅ በመምታት ታሪክ የማይረሳው ገድል እየፈጸሙ መሆኑን የእዙ አዛዥ ሜጀር ጀነራል መሰለ መሰረት ገለጹ። ጀነራሉ ይህን ያሉት የኪነ ጥበብ ባለሙያዎች በማይጠብሪ ግንባር በመገኘት የሰራዊት አባላቱን ባበረታቱበት ወቅት ነው። ይሄ ነው ዋጋቸው።
ለድል የሚሽቀዳደሙት ጀብደኞቹ የምዕራብ እዝ ትንታጎች ከወራት በፊት በውቅንና ጭና ተራሮች ስር እብሪተኛውን የህወሓት አሸባሪ ኃይል በብረት ክንዳቸው በመደቆስ የፈጸሙት ገድል በታሪክ ሁሌም ሲታወስ የሚኖር ነው። በቅርቡም በወሎ ግንባር የተለያዩ አካባቢዎች እነዚሁ የምዕራብ እዝ ነበልባሎች ከሃዲውን አሸባሪ የህወሓት ኃይል ድባቅ በመምታት አንጸባራቂ ድሎችን አስመዝግበዋል። አሁንም በማይጠብሪ ግንባር የቀረውን ወራሪ የህወሓት ኃይል ጠራርጎ ወደ መቃብሩ ለማውረድ ተዘጋጅተዋል። ይህን ተልዕኳቸውን ለመፈጸም እየተዘጋጁ ባሉበት ወቅት ታዲያ የኪነ ጥበብ ባለሙያዎች ግንባር ድረስ በመገኘት ስራቸውን በማቅረብ ሰራዊቱን አበረታተዋል። በመርሃ ግብሩ ላይ የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘሁ ተሻገር፣ የምዕራብ እዝ ዋና አዛዥ ሜጀር ጄኔራል መሰለ መሰረትና ሌሎችም ከፍተኛ የስራ ኃላፊዎች ተገኝተዋል። የምዕራብ እዝ ዋና አዛዥ ሜጀር ጄኔራል መሰለ መሰረት እዙ ኢትዮጵያን ለማፈራረስ አልሞ የተነሳውን እኩይ የህወሓት ኃይል በመቅበር ኢትዮጵያን ለማጽናት የሚያደርገውን አኩሪ ተጋድሎ አጠናክሮ ይቀጥላል ብለዋል።
ይህ ኮር ታሪካዊ ስራ እዚህ በመስራት ከዛም አልፎ ሌሎች ግንባሮችንም አካሎ የወሎን ግንባር ታሪካዊ ስራ ሰርቶ አኩሪ ጀግንነት ፈጽማችሁ ከዚህ ወደዚህ የቀረውን ግዳጅ ልንፈጽም እየመጣን ባለንበት ሰዓት ተቋማችን በሰጠን ግዳጅ ላሊበላ፣ ጋሸና 31ኛ 54ኛ ታሪክ የሰራችሁትን እንደ ድብቆ ተመልሳችሁ ታሪካዊ ጀግንነት ፈጽማችሁ አካባቢውን ነፃ አድርጋችሁ ተሸጋግራችሁ እዚህ አሁንም ለግዳጅ ዝግጁ ናቸው የመጣችሁት የ402ኛ ኮር ትንታጉ የምዕራብ ዕዝ ጀግኖች እንኳን ለዚያ በቃችሁ ማለት እፈልጋለሁ።
እውቅ የኪነ ጥበብ ባለሙያዎች ግንባር ድረስ በመምጣት ለሰራዊቱ ላሳዩት አጋርነትም አመስግነዋል።
ከዚሁ ከሰራዊት ቤት የተገኙ እንቁዬ የሀገሪቱ ልጆች ናቸው። ከነሱ አንለይም ብለው እዚሁ በግንባር ተገኝተው ለዛውም አስደናቂ ታሪክ ትንታጉ የምዕራብ ዕዝ የሰራበት ቦታ ትላላቅ ሀገራችን እንቁ ልጆች ከኛ ጋር በማሳለፋችሁ በእዙ ስም ደግቤ ደጋግሜ thank you ማለት ፈልጋለሁ።
የማይጠብሪ ግንባር ኮማንድ ፖስት አስተባባሪና የፌዴሬሽን ምክር ቤት ፕሬዝዳንት አቶ አገኘሁ ተሻገር የምዕራብ እዝ አናብስቶች አሸባሪውን ህወሓት በየግንባሩ ድባቅ በመምታት ያስመዘገባችሁት ድል ኢትዮጵያን ያኮራ ነው ብለዋል።
ወያኔ ትላንትና ከወሎ ቀጥቅጣችሁ ስታስወጡት፣ ከአፋር ቀጥቅጣችሁ ስታስወጡት አዲስ መዝሙር ጀምሯል። እኛ ከአፋርና ከአማራ ክልል የወጣ ነው ለሰላም ስንል እንጂ ተሸንፈን አልወጣንም ብሎ እያወሩ ነው። በመሰረቱ ወያኔ ተቀጥቅጦ ነው የወጣው። ስለዚህ ወያኔ ቅጣቱን በደንብ ተቀብሎ ዋጋውን አግኝቶ ኢትዮጵያን ማፍረስ እንደማይችል በትክክል ተረድቶ ተጠራርጎ የወጣው በጀግኖቹ በኢትዮጵያ ክንዶች በሁሉም እዞቻችን በተለይ ደግሞ እናንተ በተሰማራችሁበት ግንባር በፈጸማችሁት ጀግንነትና ገድል ስለሆነ አሁንም ልትኮሩ ይገባል። እኛም እንኮራባቸዋለን።
የኪነ ጥበብ ዝግጅቱ አስተባባሪ የሆኑት የፌዴራል ማረሚያ ቤቶች ምክትል ኮሚሽነር ጄኔራል ያረጋል አደመ የሰራዊቱ አባላት ያላቸው ወኔና ቁርጠኝነት የሚያስደንቅ መሆኑንም ተናግረዋል።
ከጎናችሁ ነን እስከ ወያኔ እስከ መጨረሻው እስኪደመሰስ ድረስ ከእናንተ ጎን እንደማንለይ ለመግለጽ ነው የመጣ ነው። በህዝብ ተመቶ የወደቀ ዛሬ ደግሞ ኢትዮጵያን አፈርሳለሁ ብሎ ራሱ እየፈረሰ ያለ ጋላቢዎቹም እጅግ አንገት በመድፋት ከምዕራባውያን እስከ አጃቢዎቻቸው ድረስ እስከ ደጋፊዎቻቸው ድረስ አንገት በመድፋት ላይ ይገኛል።
የሰራዊቱ አባላት በበኩላቸው አሸባሪ ቡድኑን እስከ መጨረሻ ጠራርጎ በማጥፋት የኢትዮጵያን ሰላም ለማረጋገጥ በላቀ የጀግንነት ወኔ ግዳጃቸውን ለመወጣት ዝግጁ ስለመሆናቸው አረጋግጠዋል።
አሸባሪውን የህዝብ ጠላት የሆነውን ኢትዮጵያውያን የካደውን ከሃዲውን ለመደምሰስ ያለው ቆራጥነት በሰራዊቱ ዘንድ እጅግ በጣም ትልቅ የሆነ ስነልቦና ጥንካሬ ያለው ሰራዊት ነው እዚህ ያለው።
የኪነ ጥበብ ባለሙያዎች ለሰራዊቱ የሚያደርጉት ድጋፍ ተጠናክሮ እንደሚቀጥልም ተገልጿል። ለኢቲቪ ይህነው ዋጋቸው ከማይጠብሪ ግንባር።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ለተፈናቀሉ ወገኖች የሚውል የ4 ሚሊዮን ብር ድጋፍ አደረገ። የባህር ዳር ሀገረ ስብከት ሊቀ ጳጳስ አቡነ አብርሃም በሀገረ ስብከቱ የሚተዳደሩ 40 ቤተ ክርስቲያናትን ሰራተኞች ለወገን ደራሽ ወገን መሆኑን በማመን ማበረከታቸውን ገልጸዋል። አቡነ አብርሃም የጠላትን ሀገርን የማፍረስ ዓላማ ለማሳካት የሚሰሩ ሁሉ ታሪክ አልባ ከመሆን እንዲታቀቡም ጥሪ አቅርበዋል። እንደ ሪፖርተራችን ራሄል ፍሬው ዘገባ ድጋፉን የተረከቡት ከንቲባ ድረስ ሳህሉ ለቤተ ክርስቲያኑ ያልተቋረጠ ድጋፍ ምስጋና አቅርበዋል። በአሜሪካ ዊስኮንሰን ግዛት ማድሰን ከተማ የሚኖሩ ኢትዮጵያና የኢትዮጵያ ወዳጆች ለባህር ዳር ከተማ የ11,000 ዶላር ድጋፍ አደረጉ። የድጋፍ አስረካቢ ኢንጂነር ራሄል ደሳለኝ ከወገን ጎን ለመቆም በመንግስት ጥሪ ወደ ሀገር ውስጥ ሲመጡ ለተፈናቀሉ ወገኖችና ለወደሙ ተቋማት መልሶ ግንባታ የሚሆን የ11,000 ዶላር ድጋፍ በማሰባሰብ መሆኑን ተናግረዋል። ሀገር ችግር በገጠማት ጊዜ ከልጆቿ ቀድሞ የሚደርስ የለም ያሉት ፕሮፌሰሯ የትኛውንም አይነት ልዩነትን በማቆየት ለሀገር ግንባታ እጅ ለእጅ መያያዝ ይገባልም ብለዋል። እንደ ሪፖርተራችን ራሄል ፍሬው ዘገባ ድጋፉን የተረከቡት የከተማዋ ከንቲባ ዶክተር ድረስ ሳህሉ በወራሪው ኃይል የከፋ ችግር ውስጥ ለወደቀው ማህበረሰብ በማድሰን ከተማ የሚኖሩ ኢትዮጵያውያን በቁሳቁስ፣ በገንዘብና በሀሳብ እያደረጉት ላለው አስተዋጽኦ አመስግነዋል። ተመልካቾቻችን፣ አሁን ወደ ስፖርት።